ከአባቷና አሁን ካለችበት ህይወትና ከትክክለኛ ቤተሰቦቿ ጋር ምረጭ እንድትባል አትፈልግም። ያንንም ደግሞ አሁን አብሯት እያሳደጋት ላለው አባት ተናግራለች። ታዲያ እኔ በኋላ ላይ ያንን ነገር ማድረግ አልፈልግም፣ ከአንተና ከትክክለኛ ቤተሰቦቼ ምረጪ ስባል ያንን ሁኔታ ላይ እፈራለሁ። ስለዚህ እባክህ አሁን እያረክ ያለውን ነገር አቁም ብላው ለኖላዊ ነግረዋለች ማለት ነው። ኖላዊን ይሄንን ነገር የጠረጠረችው መጀመሪያውኑ አስር እዛ ሰፈር ሄዶ እርግብን እየተከታተላት እንደሆነ ስትደርስበት ነው። እርግብ በሰዓቱ ለሀና አስጠንቅቃት ነበረ። በሰዎች ልታስደበድብኝ ነው፣ ይህንንም ደግሞ ደርሼበታለሁ ብላ በነገረቻት መረጃ መሰረት ነው ወደ አስር ሄዳ ጥያቄውን ያቀረበችለት። ሌላው እርግብም አንድ ዋነኛ ጠላት ብላ የምታስበውን መጥቶባታል ማለት ይቻላል። ምክንያቱም የድሮ በጣም የሚወዳትና በጣም የሚያፈቅራትን አገር ቤት እያለች አንድ ወንድ ነበረ የተዋወቀችው። ታዲያ አሁን ከየት መጣ ሳይባል ያለችበት ድረስ መጥቶ ጭራሽም ደግሞ ከድሮ ባህሪው ከድሮ ማንነቱ የተቀየረ ሰው ፍጹም ሆኖባታል። ይሄ ግራ ገብቷት ሳለ ለምን እንደሚከታተላት እንኳን ግራ ገብቷት ነበረ። በመጀመሪያው ቀን አንድ ምሽት አብረው ካሳለፉ በኋላ አሁንም ደግሞ እንደማይተዋትና እንደማይፋታት ስታውቅ ዋነኛው ለምን እንደሚፈልጋት ወይንም ለምን እየተከታተለችው እንደሆነ ትጠይቀው በሰዓቱ ያቀረበላት ነገር ቢኖር እኔ ከዚህ በኋላ የምፈልገው ከአንቺ ብርና ብር ነው ብሏታል። ለምን እኔ ብር ልሰጥህ እችላለሁ? ምን ስላረክልኝ ነው ብላ ጥያቄ ታቀርብለታለች። እሱ ደግሞ ያላት መልስ ቢኖር ሀና የምትባል ታውቂያለሽ አይደለ? የእሷን ህይወት ቀምተሽ እዛ ቤት ውስጥ እንደምትኖር ያውቃለሁ። ከዛም በላይ ብዙ ነገሮችን ብሎ ሲነግራት እርግብ በሰዓቱ ተስፋ ቆረጠች። ይሄን ሁሉ መረጃ የሚያውቅ ከሆነማ አርግ የተባልኩትን ማድረግ አለብኝ ብላ ነው የምታስበው። ለዛም ነው አሁን ድረስ ካጠገቧ የማይለያት። በዛ ላይ ደግሞ አሁን ጭራሽ እሷ ጓደኛ እንዳላት አድርጎ ነው የሚያስበው። ምክንያቱም የነበረው እዛ ቤት ወንድሟ ሆኖ ከሚኖረው ጋር አሁን ላይ ተቃቅፎ ሲያያቸው ጭራሽ ፍቅረኛሞች ናቸው ብሎ ስላሰበ፣ በሌላ በኩል ደግሞ የሱ ፍቅረኛ እንደሆነችም ስለሚያውቅ ሌላ በቀል ሊያስብባት ይችላል። በስተመጨረሻም ሰላም እንግዲህ እዛ ቤት ውስጥ በሰላምና ምንም አይነት ችግር ሳይኖርባት እየኖረች ያለች ልጅ ናት። ትክክለኛውም የቤተሰቡ አባል ሆና፣ ሌላው አንድ ችግር እየመጣባት ነው ወደሷ። ከዚህ በፊት ጓደኛ እንደነበራት እናውቃለን። ያኔም የነበረው ደግሞ አስቸጋሪና ብዙ ሴቶችን በጣም ብዙ ጊዜ ስለሚተናኮላቸው አንድ ወንድ ነው የምናወራው። ታዲያ ይሄ ሰው እርግብን በድብቅ አታሏትና እሷን በጣም ስለምታፈቅረው ያኔ አስረግዟት ነበረ። በሰዓቱ የነበረውን ችግር እንደምንም ለማለፍ ሞክራለች። አሁን ላይ ደግሞ ሙሉ ለሙሉ እሱን መርሳት ስለምትፈልግ ወደ እሱ እንዳይመለስ ነው የምትፈራው። በዚህ በኩል ደግሞ እናትና አባቷ ድርጅቱ መውደቁን እያዩ ነው። በዚህ ሰዓት ሊመልሰው የሚችለው ብቸኛው ሰው እሱ ብቻ ነው። ታዲያ ከልጃቸው ጋር ከባድም ቢሆን ችግር እንዳልተፈጠረ በማስመሰል ልጅቷን እየጠየቋት ያሉት ነገር ቢኖር እሱ እንዲመለስ እንድታደርግ ነው። እሷ ግን ያኔ አሻፈረኝ ብላለች። በቀላሉም እንደማትሸነፍ ሲያውቁ አባትየው ስልክ ገዝቶ ይሰጣታል። ይሄኔ ታዲያ እሷ በጣም ደስተኛ ነበረች በሰዓቱ። እንደውም ልትጠይቃቸው ስትል እንደገዙላትም በመናገር እሱ ግን አባትየው አስከትሎ ጥያቄውን ያቀርብላታል። አሁንም ቢሆን እሱ ወንዱ ልጅ የተባለው ወይንም የእሷ ጓደኛ የነበረው እንዲመለስ ሲጠይቃት ለዚህ ነበር ወይ የገዛችሁልኝ፣ ያ የማይሆን ነገር ነው ብለዋል። ታዲያ እሷ ብቻዋን እንዳወራችው ወይንም እንዳየነው ከሆነ ወደ ህይወቷ መልሶ የሚገባ ከሆነ በፊትም እንደምትወደው ስለምታቅ በዛ ላይ በራሷም ስለማትተማመን አሁንም ቢሆን ህይወቴን ሊያበላሸው ይችላል ብላ ስለምትፈራ ነው ወደዛ ስራ እንዲመለስ ያልፈለገችው። በዛ ላይ እሷ እንደምትወደው ያወቅነው ምን እንዳስነካኝ አላቅም ብላለች። ውድ ተመልካቾቻችን እናንተ በእሷ ቦታ ሆናችሁ ብታዩት ምን ነበረ መልሳችሁ የሚሆነው? አንደኛ ጓደኛችሁን ወይንም በጣም የምታፈቅሩት ሰው እናንተን እንደሚጎዳ እያወቃችሁ ከሱ መራቃችሁን ትችላላችሁ። ነገር ግን አጋጣሚዎች ሁለታችሁን የሚያገናኛችሁ ከሆነና ያ መጥፎነት ባህሪውን አሁንም ድረስ የምትፈሩት ከሆነ ምን ይሆን መልሳችሁ? ሀናንም ታዲያ በዚህ ሁኔታ ላይ ያማክራት ነበረ። የሀና መልስ የነበረው ነገር ቢኖር ለምን መጀመሪያውኑ ለቤተሰቦችሽ አትነግሪያቸውም? እንደዚህ መጥፎ ሰው እንደነበረና አንቺንም አስረግዞሽ እንደነበረ ለነሱ እኮ መናገር ትችያለሽ ብላ ሀሳቧን አቅርባላት ነበረ። እሷ ግን አልተስማማችበትም። ይሄን ያህልማ ለነሱ መናገር አይጠበቅብኝም፣ በጣም ነው የምፈራቸው። በዛ ላይ ደግሞ ይሄንን ነገር ከሰማች እናቴ ያኔ እሱ ላይ በጣም የምታደርሰው ጉዳት የከፋ ነው የሚሆነው ብላ ነገሩን በሰላም እንዲፈታ ነው የፈለገችው። በስተመጨረሻው አካባቢ ታዲያ ተምችና አስር አንድ ላይ ሆነው እንደተለመደው ልጅቷን እየጠበቋት ነበር። በዚህ ሰዓት መጀመሪያውኑ እንደምትጠረጥራቸውም እያወቁ በዚህ ሰዓት ግን ወደ አክስቷ ቤት እየሄደች ነበር ያገኟት። የት እንደምትሄድ ባያውቁም ለነገሩ ወደ አክስቷ መሄዷ ለነሱ ትልቅ መረጃ ነው ይዞላቸው የሚመጣው። እንደሚታወቀው በአግባቡ ከተጠቀሙትና እዛ ሄዳ ዋና አቀናባሪዋ አክስቷ እንደሆነች ምናልባት መርማሪው በጊዜ የሚያውቅ ከሆነ ሙሉ ለሙሉ በአጭር ጊዜ ውስጥ የሚያበቃለት ነው የሚሆነው። ነገር ግን የዚህ ውጤት መጨረሻው መጥፎም ዜናም ጥሩም ዜናም ነው ይዞ የሚመጣው። ጥሩ ዜና የሚሆነው የእርግብ ተንኮልና የእርግብ የቀማችው ሕይወት አሁን ላይ ልትነጠቅ ነው መልሳ። መጥፎ ዜናው የሚሆነው ግን ሀና ምርጫ መምረጥ ይኖርባታል። አሁን ከሚያሳድጋት አባትና ከትክክለኛ ቤተሰቦቿ ማለት ነው። ይሄንኑ አሁን ሀና እያለችበት ያለውን እየፈራች ያለችውም ይሄንን ነው። ለአባቷም የተናገረችው ይሄንን ነው። እኔ አሁን እንድትረዳኝ አልፈልግም። እሷ እዛ መሆኗ ለእኔም ጥቅም ነው። አንተ እኔ ካንተ ጋር እንድኖር ያደርገኛል። ታዲያ ያ ነገር እስከ መጨረሻው ድረስ ከሌለና ቤተሰቦቼ እኔ ትክክለኛ ልጃቸው እንደሆንኩኝ ካወቁ መምረጥ ይጠበቅብኛል። ያኔ ደግሞ መጨናነቅ አልፈልግም ብላ እውነቱን ብትነግረውም እሱም ለማወቅ ያክል ነው እንጂ እኔ ነገሩን ትቼዋለሁ ብሏታል። ያ ነበረ መልሷ። ታዲያ በቀጣዩ ክፍል ሙሉን እስከምናይ ድረስ ለእናንተም ለእኛም መልካም ጊዜ እያልን በቀጣዩ ደግሞ የግሌን አጭር የሆነች ስራ ላስተዋውቃችሁና ምናልባት እናንተን የሚጠቅም ከሆነ አብረን መስራት እንችላለን ማለት ነው። ከዚህ ቀጥሎ አሳያችኋለሁ። ቪዲዮውን አብራችሁኝ ሁኑ። ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ። መልካም ጊዜ ይሁንላችሁ።
ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።